መሰረት ትባላለች። መሲ ማንም አይቶ የሚወዳት አይነት ልጅ ናት። 9ኛ ክፍል ስትማር ነበረ የፍቅር ጥያቄዎች መቅረብ የጀመረላት። በጣም ብዙ የፍቅር ደብዳቤዎች ቢቀርቡላትም አንዱም ለሷ ግድ አይሰጣትም ነበር። ሁሌም ከፊቷ ፈገግታ አይጠፋም። መልካምነቷ ለሷ ብቻ የተሰጠ ይመስላል። ማንንም አታስከፋም። የትምህርት ቤቱ ተማሪዎች ልብ ውስጥ መሲ ተስላ ትገኛለች። 11ኛ ክፍል ባዮሎጂ መምህር 2 ሰዓት እንደሆነ ማስተማር ይጀምራል። አራት ተማሪዎች ማስተማር ከጀመረ በኋላ ይመጣሉ። መምህሩም አላስገባችሁም፣ ከዚህ ደቂቃ ጀምሮ አርፍዶ የሚመጣ ተማሪ ለአንድ ሳምንት በእኔ class አይገባም የሚል አዲስ ሕግ ነገራቸው። ይህ ሁሉ ሲሆን ግን መሲ አልነበረችም። አርፍዳ ነበርና ሕጉ ከወጣ በኋላ class ደረሰች። Class ኡን ላለመረበሽ ብላ ሳታንኳኳ ልትገባ ስትል መምህሩ አስቆማትና አርፍደው የመጡ ተማሪዎችን እያባረርኩ ነው፣ አንቺ ግን ስላላወቅሽ ተማሪዎች ከፈቀዱልሽ ትገቢያለሽ አላት። ይህን ጊዜ ተማሪዎች በአንድ ድምፅ ትግባ አሉ። በመሃል ግን አንድ የተቃውሞ ድምፅ ተሰማ። አቤል ነበረ። በፍጹም መግባት የለባትም፣ አርፍዳለች፣ መቀጣት አለባት። ከእሷ ቀድመው የመጡት የተቀጡት ለምንድን ነው? ዛሬ እሷ ከገባች እኔም ከነገ ጀምሮ አረፍዳለሁ አለ። የመሲና የአቤል አይን ተፋጠጡ። ከዚህ በፊት ሰላም ብሏት አያውቅም። እየሮጠች ከ class ወጥታ ወደ ቤቷ ሄደች። መምህሩ በአቤል ንግግር ተናዶ ለዛሬ እዚህ ላይ ይበቃናል አለ። የመሲ መሄድ መምህሩንም ጭምር አስከፍቶታል። መሲ ቤት እንደደረሰች ሳጥኗን ከፍታ እስካሁን ድረስ ከተላኩላት የፍቅር ደብዳቤዎች ውስጥ ማየት ጀመረች። ነገር ግን ከደብዳቤዎች ውስጥ አንዱም አቤል የሚል የለም። እሱ ማን ነው አለች መሲ። በነጋታው ወደ ትምህርት ቤት ስትመጣ አቤል ከ class ፊት ለፊት ባለው ዛፍ ስር ተቀምጦ አገኘችው። በነገራችን ላይ አለች መሲ ልክ እንደደረሰች፣ እኔ ተማርኩም አልተማርኩም ፈተና ማለፊያ አይቀርም፣ ሌሎቹን ግን ጎዳቸው አለችው። አቤል ቅጣቷን ሳትጨርስ መምጣቱ አስገርሞት ሁሉም የተቀጡት ተማሪዎች አንቺን ጨምሮ ልትጎዱ ትችላላችሁ፣ የተቀሩት 50ዎቹ ተማሪዎች ግን ይጠቀማሉ፣ ምክንያቱም እናንተን እያዩ አያረፍዱም አላት። መሲ እኔ በመቀጣቴ ምን ተጠቀምክ አለችው። ምንም ምንም አልተጠቀምኩም ማለት ምንም አልተጎዳውም ጭምር አላት። መሲ ጥላው ሄደች። ያየኛል ብላ ዞር ስትል አቤል እንኳን ሊያያት ከቦታውም የለም። መሲ ለመጀመሪያ ጊዜ ተናደደች። እሱን በፍቅር ማሸነፍ አለብኝ አለች። ቀናቶች ነጎዱ። መሲ አቤልን ለማሸነፍ በጣም ብዙ ነገር አደረገች። እሱ ግን አልሰማትም። አቤል class ውስጥ ሁሌም ከሁለት ጓደኞቹ ጋር ነው የሚቀመጠው። አንድ ቀን ታዲያ ቦታው ላይ ተቀምጦ ጓደኞቹን እየጠበቀ መሲ መጣችና ቦታቸው ላይ ተቀመጠች። አቤል ይቅርታ ጓደኛዬ ይመጣል አላት። መሲ ዝም አለችው። ሰው አለ እያልኩሽ እኮ ነው አላት። መሲ እኔ ሰው አይደለሁም አለችው። አቤል ምንም ሳይናገር ሌላ ቦታ ቀየረ። ከዚህ ሰዓት ጀምሮ መሲ ሌላ ሰው ሆነች። ተማሪዎች ፍቅር ይዟታል እያሉ ማውራት ጀምረዋል። የትምህርት ቤቱ ተማሪዎች አቤልን የህንድ actor ይሉታል፣ አንዳንዶች ግሩም ኤርሚያስ። መሲ ይህንን መቋቋም አልቻለችም። በሆዷ ክፋትን አሰበች፣ አቤልን መክሰስ። ከተጻፈላት የፍቅር ደብዳቤዎች ውስጥ አንዱን አቤል እንደጻፈው አስመስላ እያስፈራራትና እያስቸገራት እንደሆነ ተናግራ ከሰሰችው። የግቢው ወሬ ይሄ ብቻ ሆነ። አቤል ግቢው አስጠላው። የመሸኛ ጥያቄ አቀረበ። ዳይሬክተሩ መሲን አስጠርቶ ከዚህ በኋላ የሚረብሽሽ ተማሪ የለም፣ አቤል ከዚህ ትምህርት ቤት ለቋል አላት። መሲ በአንድ የፊቷ ተለዋወጠ። ሳታስበው እንባዋ ይወርድ ነበር። ለምን አለች እንባዋ እየተናነቃት። ንግግሯ ከቢሮ አልፎ staff ድረስ ደርሷል። ዳይሬክተሩ ግራ ተጋባ። አንቺ አይደለሽም እንዴ ያስቸግረኛል ያልሽው አላት። መሲ ወደ ዳይሬክተሩ ጠጋ ብላ ውሸቴን ነው፣ እሱ እንኳን ሊያናገረኝ ሰላም ብሎኝ እንኳን አያውቅም፣ እንኳን የፍቅር ደብዳቤ ሊጽፍልኝ ስሜን እንኳን ጽፎ አያውቅም ብላ እየሮጠች ከቢሮ ወጣች። መሲ ከቢሮ ወጥታ ብቻዋን ስታወራ ምን እየሆንኩ ነው? እኔ እኮ መሰረት ነኝ። እናቴ አንቺ ወደፊት ትልቅ ሰው ትሆኛለሽ ብላኛለች። እንደዚህ እየሆንኩ ነው የእናቴን ቃል የምፈጽመው? ኧረ በስማም! እንዲያውም ይሂድ እሱ ሄደ አልሄደ ወንዶች እኔን ይፈልጉኛል እንጂ እኔ አልፈልጋቸውም። መሲ ብዙ ሀሳብ በአይምሯ ውስጥ ይመላለሳል። ከሀሳቧ ያነቃት የጓደኛዋ የመክሊት ስልክ ነበረ። መክሊት ደውላ የ class ተማሪዎች ከ class ፊት ለፊት እንደተሰበሰቡ ነገረቻት። መሲ ወደ ቦታው ስትደርስ ሁሉም ተቀምጠው አቤል ቆሞ እያወራ ነበረ። እሷም ተቀላቀለች። መሲ ምንም እንዳልተፈጠረ ለማስመሰል ትስቃለች፣ ትጫወታለች። ተማሪዎች ግን በአቤል መሄድ ተከፍተዋል። አንዳንድ ተማሪዎች አቤል የሚለቀው በእሷ ምክንያት ነው ብለው መሲን አያናግሯትም። አቤል ይህንን ያውቅ ስለነበረ እኔ ትምህርት ቤቱን የምለቀው በማንም ምክንያት አይደለም፣ በራሴ ፈቃድ ነው አላቸው። በመሃል መሲ ተነስታ ይቅርታ መናገር እችላለሁ አለች። መጠየቋን እንጂ መልስ ሳትጠብቅ ወደ መድረክ ወጣች። ለወንድማችን አቤል መልካም የትምህርት ዘመን ይሁንለት። ይሄ የሁላችን ምኞት ነው። እኔ ያልገባኝ ግን ይሄ ሁሉ ሰዓት መባከኑ ነው። በዚህ ሰዓት የምንማረው ትምህርት ለምንድን ነው የቀረው? የመጣነው እኮ ለመማር ነው ብላ ከመድረክ ወረደች። ወትሮ መሲ ስትናገር ሁሉም በፈገግታ ይሞላ ነበረ። አሁን ግን እሷ ስትናገር ሁሉም ስልኩን መነካካት ጀመረ። አቤል ተነስቶ በነበረን ጊዜ በጣም አመሰግናለሁ ብሎ ሁላቸውንም አቅፎ ሰላም አላቸው፣ መሲን ጨምሮ። አቤል መሲን ሲያቅፋት ስታስበው እንባዋ ይወርዳል። አቤል ጠጋ ብሎ ለምንድን ነው የምታለቅሽው አላት። መሲም አቤል ይቅርታ አለችው። ከእነሱ አጠገብ ተማሪዎች እንዳሉም ጭምር ረስተዋለች። የሚታያት አቤል ብቻ ነው። ሸሚዙን ይዛ ደግሞ ጉረኛ ነሽ አለችው። አቤል ፈገግ ብሎ እሺ አለና ሊሄድ ሲል ሸሚዙን ይዘዋለች። በቃ ልሂድ አላት እና ሂድ አለችው። አቤል ፈገግ ብሎ ልብሴን ብሎ እጇን ለማስለቀቅ ሲሞክር አልለቅም አለችው። ተማሪዎች እኮ እያዩሽ ነው አላት። እሺ ይቅርታ አርጌልሻለሁ በለኝ አለችው። እሱም ከልቤ አርጌልሻለሁ አላት። መሲ እኔ የምፈልገው በጆሮዬ እንድትነግረኝ ነው አለችው። ተማሪዎቹ የበለጠ ከፋቸው። ምን ነው አንድ ላይ በሆኑ አሉ። የሚያለቅሱም ጭምር ነበሩ። አቤል ወደ ጆሮዋ ጠጋ ብሎ ይቅር ብዬሻለሁ አላት። መሲ ሳመኝ አለችው። አቤል ምን ሲላት ተማሪዎቹ በአንድ ድምፅ ሳማት ሳማት አሉት። አቤል ለመታዘዝ ሲል ሳማት። መሲ ሸሚዙን ለቀቀችው። ተማሪዎቹ ወደ class ተመለሱ። መሲ ከሁሉም ቀድማ አቤል ይቀመጥበት የነበረበት ቦታ ላይ ተቀመጠች። አቤል ከጓደኛው ሳሚ ጋር ግቢውን ለቆ ለመጨረሻ ጊዜ ተሰናብቶ ወጣ። ልክ እንደወጣ መምህሩን አገኘው። ሰላም አቤል፣ አንተ እኮ ዝም ብለህ ነው የምትሄደው፣ ሌላ ቦታ አያስገቡም አለው። አረ teacher፣ ሁሉም ነገር እኮ አልቋል፣ ክላሴን አይቻለሁኝ፣ መጀመር ብቻ ነው የቀረኝ አለው። መምህሩም ሳቅ አለና መስሎሃል ብሎት ሄደ። መሲ class ከገባች በኋላ መምህሩ እያስተማረ ታዜም ነበረ። ተው ልመድ ገላይ ገላይ፣ ተው ልመድ ገላይ፣ አትበል ከለላይ፣ ትቶ የሄደን ሰው ገላይ። መምህሩም ተማሪዎቹም መሲ እንዲህ በመሆኗ በጣም አዝነዋል። መምህራኖቹ አቤል ስልክ ላይ በግል ስልካቸው ቢደውሉለትም መልስ አላገኙም። አቤል አዲስ ትምህርት ቤት ከገባ ሳምንት አልፎታል። የመሲ እናትና አባት ግራ ቢገባቸው ወደ ትምህርት ቤት መጥተው ዳይሬክተሩን አናገሩት። የልጃችንን ድምፅ ከሰማን ሳምንት በላይ ሆነን፣ ምግብም አትበላም፣ ምናልባት የተፈጠረ ነገር ካለ ብለው ነገሩት። ዳይሬክተሩ እናንተ ተረጋጉ፣ እኛ ሁሉንም ነገር እናስተካክላለን ብሎ ሸኛቸው። አቤል ከሚማርበት ትምህርት ቤት ቢሮ እንደሚፈለግ ተነገረው። ወደ ቢሮ እየሮጠ ሲሄድ የመጀመሪያው መምህሩ ሲወጣ አየው። አቤል ሊያናግረው ቢልም መምህሩ ግን ፈቃደኛ አልነበረም። አቤል ወደ ቢሮው ገባ። የአዲሱ ትምህርት ቤቱ ዳይሬክተር ከነበርክበት ትምህርት ቤት ያልመለስከው ነገር ስላለ እዚህ መቀጠል አትችልም አለው። አቤል ግራ ተጋባ። የምን ዕቃ? እሱን እዛው ጠይቃቸው ብሎት መምህሩ ወጣ። በነጋታው ወደ ቀድሞ ትምህርት ቤቱ አቀና። መምህራኖቹ ስብሰባ ላይ ነበሩ። አቤል ግን ግድ አልሰጠውም። በሩን በርግዶት ገባ። ለመሆኑ ምን ሰጥታችሁኛል? ለመመለስ እኮ መውሰድ ያስፈልጋል ወይስ ብሎ ሳይጨርስ ካፉ ላይ ዳይሬክተሩ ጠረጴዛውን መትቶ አስቆመው። ልክ ነህ፣ እኛ ምንም አልሰጠንህም፣ አንተም ምንም አልወሰድክም፣ ነገር ግን አንተ ሰርቀሃል አለው። እኮ ምንድን ነው የሰረኩት አለ አቤል። የሰው ልብ አለ ዳይሬክተሩ። የተሰበሰቡት መምህራን ፈገግ አሉ። አቤል ግን አልሳቀም። ታዲያ ይሄ የትዳር ኤጀንሲ ነው አለ አቤል። ዳይሬክተሩ ቀላል ነው ጥያቄው፣ መልሱም የትዳር ኤጀንሲ አይደለም። ነገር ግን ይህ ትምህርት ቤት ማንኛውም ተማሪ እንዲጎዳ አይፈልግም። አየህ አቤል፣ ከዚህ ትምህርት ቤት በመውጣትህ ሁለት አካላቶች ይጎዳሉ። አንደኛው ጎበዟ ተማሪ መሰረት፣ ሁለተኛው ደግሞ ጎበዙን ተማሪያችንን እኛ እናጣለን። ያንተ መቅረት ሁላችንም ይጎዳል። ለዛ ነው ያስቀረንህ። እኔ ነኝ ሳትወስድ ወስዷል ያልኩትኝ። ግን እኮ አለ አቤል፣ ህጋችሁ ላይ ማንኛውም ተማሪ በመሸኛ ሌላ ትምህርት ቤት መማር ይችላል ሲላቸው ዳይሬክተሩ sometimes it is good to be break the law አለው። እንዴት አለ አቤል። በህግ የማይገደቡ ነገሮች አሉ። ህግ የሚያስፈልገው ገደብ ላለው ነገር ነው። ፍቅር ደግሞ ገደብ የለውም። ህጎች ሲወጡ የልብ ትርታን አያዳምጡም። ማንኛውም የተጻፈ ህግ except የሚል ቃል ታስፈልገዋለች። ህግ ማለት እንደ record ነው፣ በየጊዜው የሚሻሻል ነው። ያንተ መሄድ የሚጎዳው ሰው አለ። አንዱን ገሎ አንዱን ከማዳን ሁለቱንም ማስታመም ይሻላል። መምህራኖቹም አቤልም በዳይሬክተሩ ንግግር ተደነቁ። አቤል፣ መሲ ታፈቅርሃለች፣ ከሄድክ ጀምሮ ማንንም አታናግርም። ስለዚህ እሺ በለንና እዚህ ከኛ ጋር ቀጥል አለው። መምህራኖቹ የአቤልን መልስ ይጠብቃሉ። በመሃል በሩ ተንኳኳ። መክሊት አቤልን ስታየው ሮጣ ተጠመጠመችበት። ከመምህራኖቹ አንዱ አንቺም አለ። መክሊት ወሬውን ለመሲ ለመንገር እየሮጠች ወደ class ሄደች። መሲ ጋር ስትደርስ መሲ ብቻዋን ተቀምጣ ነበረ። ሁሉም ይጫወታሉ፣ ይስቃሉ። መሲ ግን ተክዛ ነበር። መሲን አቅፋ እንኳን ደስ አለሽ አለቻት። መሲ ምን ተገኘ አለች። እግዚአብሔር ይወድሻል አለቻት መክሊት። ምንድን ነው ንገሪኝ እስቲ አለቻት። መክሊት ድምጿን አሰምታ ከልብሽ እንደምታፈቅረው አውቆ አቤል ተመልሶ መጥቷል። ከዚህ በኋላ በፍቅር መሰቃየት የለም እሺ አለቻት። ነገር ግን መክሊት ያሰበችው ነገር አላጋጠማትም። መሲ ታቅፈኛለች ብላ ስትጠብቅ መሲ በጥፊ ነበር የመታቻት። ቿ! ተማሪዎቹ ተሰበሰቡ። መሲ መክሊትን አቤል የመጣው እኔን ፈልጎ አይደለም እሺ፣ እኔ ደግሞ በአቤል አልተጎዳውም፣ መቼም አልጎዳም። እኔ እንዳንቺ መሰልኩሽ? እኔ ለማንም ልቤን አልሰጥም እሺ። ሳሚ መክሊትን ይዟት ሄደ። መክሊት እያለቀሰች ነበረ። ይኸውልሽ መክሊት፣ መሲ ችግር ውስጥ ናት፣ እንዳትፈርጅባት እሺ። እሷ የምታውቀው እወድሻለሁ፣ አፈቅርሻለሁ መባል ነው እንጂ እንደዚህ አይነት ሰው ማፍቀር መሸነፍ ይመስላታል። ለዛ ነው የተናደደችው። መክሊት መልሳ እኔ የሚያሳዝኑኝ ዳይሬክተሩ ሶፎንያስና አቤል ናቸው። ሶፎንያስ ዋሽቶ እኮ ነው አቤልን ከትምህርት ቤት ያስመጣው እሷን ለመጥቀም። እሺ አቤልስ እንዴት ነው እሱ ወደ ነበረበት ትምህርት ቤት የሚመለሰው? ወይስ እዚህ ሊማር ነው? በዛ ላይ ዳይሬክተሩ ሶፎንያስ መሲ አቤል እንደምትወደው ነግሯታል። እሷ ደግሞ አልወደውም እያለች ነው። ታዲያ አያሳዝንም አለች። ሳሚ ግራ የተጋባ ነገር ነው አለ። በመሃል ተደውሎ ወደ class ገቡ። መክሊት ቦርሳዋን አንስታ ሳሚ አጠገብ ተቀመጠች። መሲ ብቻዋን ሆነች። መምህር ሳይገባ 20 ደቂቃ አለፈ። ከቆዩ በኋላ ስም ጠሪያቸው ዳይሬክተሩና አቤል አብረው ወደ class መጡ። ሲደርሱም ሶፎንያስ አቤልን ውጭ ቆይና ና ስልህ ትገባለህ ብሎት ወደ class ሁለቱ ገቡ። ሶፎንያስ በጣም ወጣት ነው። ከተማሪዎች ጋር ይጫወታል፣ ይወያያል፣ ሁሉም ይወዱታል። ሶፎንያስ ዳይሬክተር ብቻ አይደለም፣ የተማሪዎች አማካሪም ጭምር ነው። እሱ የመከረው ሰው ሁሌም አዲስ ነው። የሚናገረው ነገር ከመሬት ጠብ አይልበትም። ከተማሪዎች በላይ library አካባቢ የሚታየው ሶፎንያስ ነው። የሚያነበው ደግሞ የፍልስፍና መጻሕፍትን ነው። ሶፎንያስ ወደ class ሲገባ ተማሪዎቹ ጸጥ አሉ። ለምን እንደመጣ የሚያውቁት ሳሚና መክሊት ብቻ ነበሩ። የዛሬ class ኣችሁ ስለቀረ ይቅርታ ጠይቃለሁ፣ ግን ደግሞ አንድ የምስራች አለ። ውድ ተማሪያችሁ አቤል ተመልሷል። አቤል ግባ አለው ሶፎንያስ። አቤል የናፈቁትን ተማሪዎች በአይኑ ሰላም እያለ ገባ። ተማሪዎቹ ቆመው አጨበጨቡ። መሲ በውስጧ ሐሴት ተሞላች። ደስታዋን ወደ ውጭ ማውጣት ግን አልፈለገችም። ይልቅስ እየተናደደች ቆይ ግን እዚህ ትምህርት ቤት እንዴት ነው እሱ የምታስቡት? አንድ ተማሪ በሄደ በመጣ ቁጥር ትምህርት መቋረጥ አለበት? ብሔራዊ ፈተና ተፈታኝ እኮ ነን። ይልቅስ የእኛን ውጤት ማሻሻል ላይ ብታተኩሩ ይሻላል አለችና ተቀመጠች። ተማሪዎቹ ተገርመው ያዳምጧታል። ሶፎንያስ አንገቱን ደፋ። አቤል ተናደደ። ሶፎንያስ እዛው እያለ ስልክ ደወለ። አቤል እቃውን ስለመለሰ ትምህርቱን ይቀጥል አለ። አቤል class ኡን ለቆ ላይመለስ ወደ አዲሱ ትምህርት ቤቱ ተመለሰ። መሲን ሁሉም ሰው አያናግራትም፣ የሚያዝንባት እንጂ የሚያዝንላት የለም። መክሊትና ሳሚ ግን ችግሯን ስለሚያውቁ በድጋሚ ቀረቧት። መሲ እያለቀሰች ይቅርታ ጠየቀቻቸው። መክሊትም መሲን ስለምትወዳት ከልቧ ይቅርታ አረገችላት። ሳሚ መሲን በእርግጥ ችግርሽ ይገባናል፣ ነገር ግን መፍትሄውም ያለው በአንቺ እጅ ነው፣ ሁሉንም ነገር ማስተካከል ትችያለሽ አላት። አሁን እኮ ሁሉም ሰው ርቆኛል፣ ሶፎንያስን ጨምሮ ሁሉንም ሰው አስከፋው፣ ሶፎንያስን አዋረድኩ። ታዲያ እንዴት ነው እሱ ማስተካከል የምችለው? እናንተ ልክ ነበራችሁ፣ አቤልን አፍቅሬዋለሁ። እኔ ግን ሽንፈት መሰለኝ። ታዲያ እንዴት ብሎ ነው አቤል ይቅርታ የሚያደርግልኝ? እባካችሁ በፈጣሪ ስም አንድ ነገር ልለምናችሁ፣ አንዴ ብቻ አቤልን ላግኘው፣ አንዴ ብቻ አለቻቸው። እሺ አቤልን ታገኘዋለሽ፣ ግን ካሁን በኋላ እኛ የምንልሽ ነገር ነው የምታደርጊው አላት። መጀመሪያ ሶፎንያስን ሂጂና ይቅርታ ጠይቂው አላት። መሲ አቤልን ያገኘችው መሰላት። እየሮጠች ወደ ቢሮ ሄዳ ሶፎንያስን እግሩ ስር ወድቃ ይቅርታ አለችው። እሺ ይቅር ብዬሻለሁ አላት። ነገር ግን ከዚህ በኋላ ማንኛውንም ነገር ከፈለሽ ከምክትል ዳይሬክተሩ ጋር ጨርሺ፣ እኔ ጋር ምንም የሚያመጣሽ ነገር የለም። በተረፈ መልካም የትምህርት ዘመን ይሁንልሽ ሲላት አቤል ግን አለች። አቤል ምን አንቺ አይደብርሽም እንዴ? ልጁን ምን አርግ ነው እሱ የምትዩ ብሏት ቢሮውን ለቆ ወጣ። መሲ class መግባት ወደ ቤት መሄድ አቆመች። ትምህርት ቤት ውስጥም ስለምታመሽ ሳሚ መሲን መክሊት ቤት ወሰዳት። በነጋታው መክሊትና ሳሚ ሶፎንያስን አስፈቅደው አቤልን ለማነጋገር ከተቻለም ደግሞ ለማምጣት እነ አቤል ትምህርት ቤት ሄዱ። ብዙ ቢለምኑትም አቤል እንደማይሆን ነገራቸው። ስለተደወለ ትቷቸውም ወደ class ገባ። ሳሚ ተናዶ ተከትሎት ወደ class ከገባ በኋላ በማያውቀው ተማሪ ፊት እንዴት በአንተ ምክንያት ሰው እንዲጎዳ ትፈልጋለህ? እኔ ላንተ ብዬ ነው እሺ፣ የዘላለም ጸጸት እንዳይሆንብህ። መሲ ያላንተ መኖር አትችልም። Class ም ትምህርት ቤትም መግባት ትታለች። ለማንኛውም አመሰግናለሁ ብሎት መክሊትን ይዟት ወጣ። አቤል ተከትሏቸው ሄዶ እኔ እኮ መሲን እወዳታለሁኝ፣ መሲ ግን ብዙ ነገር ይቀራታል፣ መማር አለባት። ሳሚ አቤል የሰውን ክፍተት የሚሞላው ሰው ነው፣ ማንም ሙሉ ሰው አይደለም። ስለዚህ ቀርበህ ሙሉ ሰው አድርጋት አለው። አቤል መሲን በጣም ይወዳታል። እሺ እንሂድ፣ ባትወደኝም እያየኋት ከእናንተ ጋር እማራለሁ አለ። መክሊት ደውላ ሶፎንያስን እንደተስማማ ነገረችው። በጣም ደስ አለው። ነገ 4 ሰዓት ኑ አላቸው። አቤል ግን አሁን ካልሄድን አለ። አቤል ሳሚን የመሲ ፎቶ ካለው ጠየቀው። መክሊት እየሳቀች ሰጠችው። ነገ እስከሚደርስ ድረስ ምሽቱ ረዘመበት። ሶፎንያስ ከቢሮ ሲወጣ መሲን አገኛት። ነገ ጠዋት ስለ አቤል የምነግርሽ ነገር አለ፣ አሁን ግን ሂጂ አላት። መሲ ደስ አላት። ምን ነው ነገ ዛሬ በሆነ አለች። እንደምንም ነጋ። ሳሚ ጉዞ ጀምሯል። መሲ ሶፎንያስን ትጠብቀዋለች። ሶፎንያስ መጣ። ነገር ግን ዛሬም ሰላም አላላትም። ወደ ቢሮ ገብታ ዛሬ ስለ አቤል ነግርሻለሁ ብላኝ ነበር አለችው። ማን ያለሽ አላት። መሲ ተከነች። አሁንስ አበዛችሁት፣ ይህን ያህል ምን ብሰራ ነው ብላ ግቢውን ለቃ እየሮጠች ወጣች። አቤል ግቢ ደረሰ። ቢሮ ገቡ። መሲስ አለ አቤል። ትመጣለች አለው። ሶፎንያስ ጨነቀው። ቢደውል ስልኩን አታነሳም። መክሊት ስትደውል አነሳች። አቤል አንቺን ፈልጎ መጥቷል አለቻት። መሲ እያለቀሰች ነበረ። አቤል እኮ ነው ያልኩሽ አለቻት። መጣው መጣው እሺ አለች መሲ። መክሊት እሺ ብላ ዘጋችው። ወደ class ገቡ። መሲ መጣች። ሶፎንያስ ደስ አለው። እንደ መጀመሪያው ቀን የመሲና የአቤል አይኖች ተገጣጠሙ። አቤል ላይ ተጠመጠመችበት። አቤል ይቅርታ አድርግልኝ አለችው። እሱ ግን በይቅርታ ፈንታ አፈቅርሻለሁ አላት። መሲ ያልሳመችው ቦታ የለም። አቤል እንድታፈቅረኝ እኔ ላንተ አልገባም፣ እኔ ሞት ይገባኛል አለችው። መሲ ከዚህ በኋላ የትም ትቼሽ አልሄድም አላት።
የመሲ ድምፅ እየደከመ ነው። ገዳይ ነህ እሺ፣ በፍቅር ገዳይ ነህ፣ ሳተኩስ የምትገል የፍቅር አርበኛ ነህ እሺ። መሲ ራሷን መቆጣጠር አቃታት። በመጨረሻ መክሊት ከመደወሏ በፊት መድኃኒት እንደጠጣች ነገረችው። ነገር ግን ከረፈደ ነበር። የመሲና የአቤል ፍቅር በውስጥ ተቀጣጥሎ በውስጥ ጠፋ። የመሲ ፍቅር አቅም አጣ። አቤል፣ ሳሚ፣ መክሊት፣ ሶፎንያስ ሁሉም ያለቅሳሉ። መሲ አቤልን ትታ ላትመለስ ሄደች። አቤል እየጮኸ መሲን ይጣራል። መሲ መሲ፣ teacher ተነሽ በላት፣ እንደመጣው ንገራት እያለቀሰ። ሳሚ ድምፅ ማውጣት ተስኖታል። ሁሉም መሲ መሲ እያሉ ይጮሃሉ። በመሃል ግን አቤል ከት ብሎ ሳቀ። ሰው ማልቀሱን ትቶ አቤልን ያያል። ሶፎንያስ ምናልባት መሲ ያለች ብሎ ቢያያትም መሲ ላትመለስ ሄዳለች። ታዲያ ለምንድን ነው እሱ የሚስቀው? ሁሉም ግራ ተጋቡ። በሁለት መኪና ተጭነው ሁሉም ወደ መሲ ቤት ተወሰዱ። ሌሎቹ ሲያለቅሱ አቤል አንዴ ዝም ይላል፣ አንዴ ይስቃል። መክሊት አላት አቤል፣ መሲን እንደምወዳት ልነግራት ነበር እኮ፣ በጠዋቱ ነግራታለሁ። ከበፊቱ የበለጠ አምራ ትምጣ እሺ፣ እንደምወዳት ማወቅ አለባት። እኔ እኮ መጀመሪያ ልነግራት ፈልጌ ነበር፣ ግን ሁሉም እወድሻለሁ ሲላት መወደድ እንጂ መውደድ አታውቅም ብዬ ነበር የተውኳት። ግን እሷ ባትወደኝስ? ሳሚ ልንገራት አይደለ? ንገሩኝ፣ ለምንድን ነው እሱ የምታለቅሱት? ሳሚና መክሊት ግን ከማልቀስ ውጪ ምንም አላሉትም። አቤል ታሞ አማኑኤል ገባ። እዛም ለአንድ ወር ከተቀመጠ በኋላ ሙሉ በሙሉ ድኖ ተመለሰ። ሳሚና መክሊት ደስ አላቸው። አቤል ጠንካራውን በማየታቸው እግዚአብሔርን አመሰገኑ። አቤልም እንዲህ አላቸው፣ ከኔ ጋር ብዙ መከራ አይታችኋል። በእውነት ምን ማለት እንዳለብኝ አላውቅም። ውለታችሁን መክፈል አልችልም። አቦ አታካብድ ብሎ ሳሚ አቋረጠው። ይልቅስ አሁን እኔ የምለውን አብራችሁኝ በሉ። ከዚህ በኋላ ማንኛውም ችግር ቢያጋጥመን በጋራ ሆነን ድል እናረጋለን፣ ድል እናረጋለን፣ ድል እናረጋለን። ሶስቱም ተቃቀፉ። መክሊት እኔ የምለው ቀጣይ ነው ማለት ነው የምንፈተነው? ዘንድሮ ግን ካምፓስ መግባት አለብን አለች። ሳሚ አዎ ቀጣይ ነው የምንገባው፣ ምክንያቱም ሳንማር 2 ወር አልፏል። አቤል ግን በፍጹም አለ። ዘንድሮ እንፈተናለን፣ ዘንድሮ ካምፓስ እንገባለን። በዛ ላይ ትምህርት ቤት የደረሰብን ነገር ስለሚያውቅ ያስገቡናል አላቸው። ሳሚ ይህ እንኳን ይከብዳል አለ። አንተ እሺ ሳትማር ማለፍ ትችላለህ፣ እኛ ግን ተምረንም ችግር ነው። አቤል እሱን ለእኔ ተውት፣ አስረዳችኋለሁ። ይልቅ እባካችሁ ከመጀመሪያው የበለጠ ጠንካራ እንሁን አለ። ፈተናው አንድ ወር ብቻ ቀርቶታል። ሶስቱም ቀንም ማታም library ናቸው። በተለይ የሳሚ ለውጥ አስገራሚ ነው። አቤል በ2 ሳምንት ዝግጅቱን ጨርሶ ያስረዳቸው ጀመረ። ጊዜው ደርሶ የዩኒቨርሲቲ መግቢያ ፈተና ወሰዱ። እውነቱን ለመናገር ትምህርት ሲጀመር ሳሚ ከአቤል፣ መክሊት ደግሞ ከመሲ ኮርጀው ለማለፍ ነበር የተነጋገሩት። ሁለቱም ግን በአቤል ንግግር ተለወጡ። ፈተናውን በጥሩ ሁኔታ ጨርሰው ውጤት መጠበቅ ጀመሩ። ጊዜው ደርሶ አቤል 608 ሲመልስ መክሊት 399፣ ሳሚ ደግሞ 431 አመጡ። አቤል የነሳሚን እንጂ የራሱን ውጤት አላየም። የሚፈልገው የነሳሚን ውጤት ማለፍ ነበረ። አቤል በጣም ተደሰተ። ትምህርት ቤት ግቢ ከመድረሳቸው በፊት በሩ ላይ በትልቁ የተለጠፈ ሸራ አዩ። ጠጋ ብለው ሲያዩት ጠንካራው አቤል ከትምህርት ቤቱ በር ላይ በኩራት ተለጥፏል። በትምህርት ቤቱ ታሪክ የመጀመሪያው ውጤት 608 ይላል። ማመን አልቻሉም። አቤል ይኸው አለፍኩ አላቸው። በደስታ ግቢውን መዞር ጀመሩ። መክሊት አቤል ላይ ተጠመጠመች። አይን አይኑን እያየች ገና ብዙ ካንተ እንጠብቃለን አለችው። እሺ አለና ግንባሯን ሳማት። ተፈጸመ።